ሰላም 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 ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ጋር ሁሉ መልካም እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። መግቢያው ላይ እንዳያችሁት እንግዲህ ያው ከውጥቡጡ በኋላ ወይንም ከበስተጀርባ እንግዲህ እነ ጽጌና ሌሎችም እንግዲህ ዘና ፈታ እያሉ አይተናቸዋል ማለት ነው። እና ለዚህ ቤት አዲስ የሆናችሁ መጀመሪያ ቪዲዮ like እና subscribe በማድረግ ጀምሩ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ ማለት ነው። እንግዲህ የዛሬው ቪዲዮ የሚሆነው ትላንትና ማታ ወይንም ደግሞ ቀንጨብ አድርጌ እንደደልኩላችሁ አብርሽና ሩታ እንግዲህ እስካሁን ድረስ እንዳልተስማሙ ነበረ ሲነግሩን የነበረው። በዛ መሀል እንግዲህ በዓልን አብረው እንዳከበሩ ነበር እኛ የምናውቀው። ወይንም ደግሞ አብርሽ ያን ቀን መጥቶ እንግዲህ ያው ጠላ ቤት አብረው ወይንም ደግሞ ባህላዊ ጭፈራ ቤት አብረው እንደነበሩ አይተናቸው ነበረ። በነገራችን ላይ ግን ለምን ይዋሻል? ለምሳሌ አሁን ይሄንን ቪዲዮ ያስገባሁላችሁን ቪዲዮ እያያችሁ ከሆነ እንግዲህ አብርሽና አብርሽ ጎን ደግሞ ጽጌ ትሁን ማንኛቸው እንደሆነ አላውቅም እንጂ ያሉት ሶስት ሴቶች ናቸው ያሉት ማለት ነው። የጽጌ ጓደኞች ሶስቱ ቤዚ፣ ማርቲ እና ጽጌ ባሴ ናቸው፣ ሶስቱ ናቸው። እና በዚህ መሀል ሩታ የለችም። እና ብዙ ሰዎች ግን ያው ዳኒም ስላለ ሩታ ያለች ነው የመሰ ሩታና አብርሽ አብረው ዳኒና ሌሎቹም አብረው ያሉ የመሰላቸው፣ ግን እኔ እስካየሁት ድረስ ቪዲዮን በጣም ደጋግሜ ወደ 10 ጊዜ ይሆናል ያየሁት፣ አላየኋትም ሩታን። ለምን ይዋሻል ማለት ነው? ለምን ይዋሻል? ግን ዳኒና አብርሽ አብረው እንግዲህ ጠላ ቤት ሲጠጡ ነበር። ወይንም ደግሞ ዳኒ እየጨፈረ ነው፣ አብርሽ ደግሞ ቁጭ ብሎ ያው እየተመለከተውም ነው እየጠጣም ነበረ። እንግዲህ እኔ መቼም አብርሽ ዳኒ ወስዶበት ፍቅረኛውን እንዴት አንድ መጠጥ ቤት እና አንድ ላይ እንዴት ሊበሉ ሊጠጡ ይችላሉ የሚባለው ነገር ያሳስባል። ለምሳሌ ለሩታም ወደ ውጭ ወጣ ብላ ሊሆን ይችላል። ግን በዚህ መሀል እንዴት ነው ያን ቀን ይሄንን ነገር አብሮ አሳልፈው አብሮ በልተው ጠጥተው ዛሬ ደግሞ እኛን ለማታለል የሚሞክሩት? ማለት ወይስ አብዛኞች comment ላይ ሳነብ በጣም ጽጌ ጀግና ነሽ፣ ጽጌ እንደዚህ ነሽ፣ ጽጌ ቆንጆ ነሽ ምናምን እያሉ ሲያንትን ሲሉ ሲያሞግሱ ነበረ። ግን በዚህ መሀል እናንተ ማየት ያለባችሁ ያን ቀን የበዓል ቀን ወይም የጥምቀት ቀን አብረው አሳልፈው ዛሬ ደግሞ ተኮራርፈው ጽጌ ለማስታረቅ ስትመጣ አንድ ሰው እንኳን negative comment የጻፈ የለም ማለት ነው። በጣም ታዝቤ ነው የወጣሁት። ማለት አንድ ሰው እንኳን የነቃ የለም። ወይንም ደግሞ ያንን ቪዲዮ በጣም ብዙ ሰው በጣም አሁን ያያችሁትን ቪዲዮ በጣም ብዙ ሰው ነበር share ያደረገው በዩቲዩብ ላይ፣ ግን ያየው ሰው የለም መሰለኝ። እንግዲህ እነ ጽጌ በለቀቁት ቪዲዮ ላይ ሁሉም እንዲታረቁላቸው አብርሽና ሩታ እንዲታረቁላቸው ነው የአብዛኛዎቹ comment። ግን ሆኖም ደግሞ ጽጌን የውበቷን ነገር እያደነቁ ነበር። ስላደነቋት ደግሞ በጣም ደስ ብሎኛል እኔ ከምትሉት በላይ ማለት ነው። የጽጌን ውበት ስላደነቁልኝ ለምን እንደው አላቅም። ጽጌን ሲያደንቋት like የማላደርገው እንትን comment የለም። በስመ አብ እንዳለ ጽጌን ያደነቁ comment ኦች በሙሉ like አድርጌላቸው like አድርጌያለሁ። ግን negative comment ትናንትና ምንም አልተጻፈም። ምክንያቱም ደግሞ ያልተጻፈበት ምክንያት እንግዲህ ጽጌሻ እንትኗን ነፃነቷን አውጃለች ከአንዴም ሁለቴም ሶስቴም ማለት ነው። እና በዚህ ደግሞ በጣም ነው ደስ ያለኝ። ብዙ ሰዎች ያው እርግማናቸውን ስለቀነሱ ደስ ብሎኛል። ግን ነገ ደግሞ የሆነ ነገር ቢፈጠር ጽጌ እንደሚሰድቧት እርግጥ ነው፣ የ social media ነገር ይታወቃል። ግን በዚህ መሀል ጽጌ ለምንድነው የነሱ ተባባሪ የምትሆነው እንዳላችሁ ስራዋ ነው። እንግዲህ ይቅርታ አድርጎልኝ ማለት ይሄ ስራቸው እስከሆነ ድረስ ማለት ነው። ማንንም መቃወም አንችልም። ግን ሲሆን ሲሆን ቢያንስ እንደተነቃባቸው አውቀው እንኳ አብርሽና ሩታ አብረው ቢመጡ ቢያንስ ለተመልካቾቻቸው ለ audience ኦቻቸው ክብር ቢኖራቸው ማለት በጣም በእነሱ ብዙ ሰው እየተጨናነቀ ነው። በጣም ብዙ እያዘኑ ነው ማለት ነው። በዓልን ራሱ በዓል መስሏቸው ያልዋሉ አሉ በእኔ ጋር ማለት ነው። በጣም ብዙ የእነሱ ወዳጆች እንዴት ይለያያሉ ምናምን የራሱ ኧረ ተው ውሸት ነው እንደዚህ ነው ብላቸው አንድ ሰው ያመነኝ የለም በፍጹም ማለት ነው። እና እውነት ነው የመሰላቸው እና አብርሽና ሩታ በአሁኑ እንኳ ተስማምተው ቢመጡ ወይንም ደግሞ ይቺ ሜሮን ተብዬ እንግዲህ ነገሩን አብርዳ ብትመልሳቸው ያው ለድራማውም ድምቀትም ቢሆን ማለት ነው ብትመልሳቸው ጥሩ ነው ብዬ አስባለሁ። አንደኛ ለተመልካች ማሰብ አለባቸው ለ subscribe ኦቻቸው ማለት ነው። ሁለተኛ ደግሞ እንደዚህ በመራራቅ ላይ የሰው አፍ ራሱ ያለያያቸዋል።
ማለት የሰርግ ጊዜያችን ደረሰ ደረሰ አሉ አንድ ሰሞን። አሁን የሰርግ ጊዜያቸው ራሱ ያው 2 ወር ሆኖ ደረሰ ካሉን በኋላ ራሱ ከ20 ቀን በኋላ ነው ካሉ በኋላ ራሱ የ2 ወር ሊሆነው ነው። ገና game ጨዋታ ሳይጀምሩ ነበር ሰርጋችን ደርሶ 20 ቀን ቀርቶታል ወይንም ደግሞ ዱባይ ልንሄድ ነው ምናምን ብለው የሁሉም ነገር ቀረ፣ በአፍ ቀረ። በአፍ የለፈለፉ ይጠፉ ይባል የለ። እና እነሱም ደግሞ ይህንን ማለት ስለ እቅዱ ስለ መጥፎ መጥፎ ነገር ደጋግሞ የሚያወሩ የሚያደርጉ ከሆነ ይለያያሉ። ማለት በመሀላቸው ብዙ ንፋስ እየገባ ነው ያለው። ሴጣን ራሱ ሊገባ ይችላል። እነሱ ውሸትም አድርገው ቢሰሩትም ማስመሰል ራሱ ከባድ ነገር ነው። አይ እንደራሴ ማስመሰልን በጣም ነው እንትን የምለው ማለት ነው የምጠላው። ማለት ለአንዴ ለሁለቴ ችግር የለውም፣ እኛም ሁላችንም እናስመስላለን። ግን እነሱ በጣም አበዙት። ወደ 15 ቀን ምናምን ሆናቸው ከአሁን በፊት የተደረገው አላንስ ብሎ ደግሞ አሁን ደገሙት። እና እናንተ ምናልባት ይሄንን ቪዲዮ የምታዳምጡኝ ከሆነ ባካችሁን የሚሰሩት ነገር ውሸት ነው። በጣም ብዙ ሰዎች እውነት ነው የመሰላቸው፣ comment ላይም እንደዚሁ እውነት ነው የሚመስላቸው እና በእርግጥ የሚሰሩት ነገር እውነት እንደሆነ ያሳምናል። በእውነት ማለት ነው። በጣም እውነት እንደሆነ ነው የሚተውኑት። የአብርሽ መተከዝ፣ የጽጌ መንጨርጨር፣ የዳኒ መንጠባረር ምናምን ነገር ድራማ እንትን እውነት ሊሆን እውነት ነው ብለን የምናስበው፣ ግን እነሱ የሚሰሩት ነገር እውነት አይደለም። እንደባለፈው ደግሞ አሁንም እንዲሁ ይቅርታ ተጠያይቀው መልሰው አብረው ይገጥማሉ። እንግዲህ እነሱ የሚሰሩት ስራቸውን ነው እንጂ ማለት ሰው እውነተኛ ህይወታቸውን በአደባባይ ያወጣሉ የሚባለው ነገር አያወጡም። በጭራሽ ማለት ነው አያወጡም። እና በዚህ መሀል እንግዲህ ጽጌን እውነት ማለት እስካሁን ድረስ ብዙ ሰው ስለጠላት በአንቺ ምክንያት ነው የተለያዩት ምናምን እያሏት ስለነበረ የእሷን መጥፎ ስም ለማጥራት ይመስለኛል፣ ለማጥራት ነው እንጂ በዛ በዘለለ ሌላ ነገር ተፈጥሮ ነው ወይንም ደግሞ አብርሽና ሩታ የእውነት ተለያይቶ ነው የሚባለው ነገር አይመስለኝም። ሜሪና ዳኒም ደግሞ ፍቅረኛማቾች ናቸው የሚሉት ነገር አይመስለኝም ማለት ነው። በጭራሽ ፍቅረኛማቾች አይደሉም። ምክንያቱም እንግዲህ የእሷ ልጅ እንኳ ወደ 12 13 ዓመት ይሆናታል ልጇ እንኳ ማለት ነው። እና እንዴት ነው ዳኒ ቢያንስ ይሄን ያህል 15 የ13 ዓመት የእድሜ ልዩነት ሊኖራቸው ይችላል በመሀል። እና ይህ ነገር የዳኒ ፍቅረኛ አይመስለኝም። ያው ድራማ እየሰሩብን እየተጫወቱብን ነው። እንግዲህ አምነን ተቀብለን እኛም ደግሞ እያየን ነው። ግን ብዙ ሰዎች እውነት እየመሰላችሁ ስለሆነ ቢያንስ ይሄንን ቪዲዮ ታዳመጣችሁ እውነት እንዳልሆነ አስረግጬ ልነግራችሁ እፈልጋለሁ ማለት ነው። እንግዲህ ውድ ቻናሌ ቤተሰቦች እንግዲህ ካጠፋሁ ይቅርታ ብያለሁ። እንግዲህ እኔ የመሰለኝ ነገር ይሄ ነው ማለት አስተያየት ነው የሰጠሁት። እኔ በነገራችሁ ላይ በጣም ብዙ ሰዎች እውነት ስለመሰላቸው እኔ የገባኝን ያህል ለማስረዳት ነው የሞከርኩት። እና ዞሮ ይበቃኛል ይሄንን ካልኩ ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። ቻው ቻው፣ ሰላም ቆዩኝ።